ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ሚዲያ ተከታታዮች፣ እንግዲህ በአሁን ሰዓት የምንገኘው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ ውስጥ በሚገኘው በአዲሱ ህንፃ ላይ ነው የምንገኘው። በዚህ ህንፃ ላይ እንግዲህ የ1440ኛውን ዓመተ ሂጅራ የሐጅ ጉዞን በማስመልከት የተለያዩ እንቅስቃሴዎች፣ ምዝገባዎች ተጀምሮ እየተደረጉ ነው ያሉት። ይህንንም እንግዲህ ጉዞ የተቀላጠፈና እንዲሁም ደግሞ ክብር ለአራህማን እንግዶች በሚል በርካታ ወጣቶች በበጎ ፈቃደኝነት ተደራጅተው የተለያዩ አይነት እንቅስቃሴዎችን እያደረጉ ነው ያሉት በተለያዩ ዘርፎች ላይ፣ ከመስተንግዶና ከአቀባበል፣ ከሚዲያ ዘርፍ እንዲሁም ደግሞ ከተለያዩ ዘርፎች ላይ የተመደቡ ወጣት አስተባባሪዎች ጋር የተደረገ ውይይት ወይም ጥያቄና መልሶች አሉ። እሱንም ወደ እናንተ የምናደርስ ነው የሚሆነው። እዚህም በእስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ ውስጥ እየተካሄደ ያለው የሀጅ ጉዞ የምዝገባ ስነ ስርዓት እንዲሁም ደግሞ የተለያዩ process ኦችን፣ ጉዳዮችን የማስጨረሱ ሂደት ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። ይህንን ዝግጅት እንድትከታተሉ ጋበዝኳችሁ። ሙባረክ አደም ነኝ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል እንዳልናችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ ውስጥ የተለያዩ በጎ ፈቃደኞች እንዲሁም ደግሞ የድርጅቱም ሰራተኞች የዘንድሮን የሀጅ ጉዞ የተቀላጠፈ እንዲሆን፣ ሁጃጆችም የአራህማን እንግዶችም እንግዲህ እንዳይጉላሉ ለማድረግ በርካታ እንቅስቃሴዎች እየተደረጉ ነው ያሉት። ከጎኔ የመረጃ ዴስክ ኃላፊ የሆኑት ይገኛሉ። ማን ልበል እስቲ ራሳቸውን ያስተዋውቁናል። ከዛ በኋላ ስላለው ሁኔታ ያስረዱናል። ማን ልበል?
ነጋሽ ትርፎ እባላለሁ። የመረጃ ዴስክ ኃላፊ ነኝ የኢትዮጵያ እስልምና ጉዳዮች።
በጣም ጥሩ። እስቲ ዛሬ ላይ እንግዲህ ምዝገባ ከተጀመረ almost ሶስተኛ ቀኑ ነው። እሁድን ሳንቆጥር እንግዲህ 2 ቀን ማለት እንችላለን።
نعم እሑድም ሰርተናል።
እሁድም ሲሰራ ነበረ። በጣም ጥሩ። እስቲ ዛሬ ሶስተኛ ቀኑ ላይ ነው ያለው። እንደ መረጃ ዴስክ ኃላፊነት ያለው ችግር እንዲሁም ደግሞ ጠንካራ ጎኑ ምን ይመስላል? ምን አይነት መረጃዎች እየመጡላችሁ ነው?
አዎ ዘንድሮ አልሐምዱሊላህ ረብል ዓለሚን ለየት ያለ ነገር ብዙ አህለል ኸይሮች መጥተውልናል። ሁጃጁን የሚካድም ሰው ይሄ ያልተለመደ ነገር ነው እስካሁን እና ያ ትልቅ በጣም ብዙ ነገሮችን ቀንሶልናል። ከ transportation፣ ከጦር ኃይሎች 18፣ ከዚህ ከእስልምና ጉዳይ ሚግሬሽን አህለል ኸይሮች ተመድበው በራሳቸው ፈቃድ እየረዱ እያገዙን ነው። ይህ በጣም ደስ የሚል ነገር ነው። የሚበረታታም ነገር ነው። ቁም ነገር ወላሂ በጣም የሌለ ነገር ነው ይሄ አልሐምዱሊላህ ረብል ዓለሚን።
ደስ የሚል ነው። በጣም ቀደም ሲል ሶስት ባንኮች ላይ ነበረ ሰዎች ሲጠቀሙ የነበሩት።
እና አሁን አራተኛ
በሶስት ባንኮች ገንዘብ አስገብተው ነው ከዛ በኋላ መጥተው እዚህ ያለውን process የሚጨርሱት። አሁን ደግሞ ቀደም ሲል እንደሰማነው አራተኛ መጥቷል መሰለኝ። እስቲ ይሄን ጉዳይ አብራራለን።
አዎ አራተኛው እንግዲህ ያው እስካሁን የነበረው የኢትዮጵያ ንግድ ባንክና ኦሮሚያ ኢንተርናሽናል ባንክ፣ ኦሮሚያ ህብረት ስራ ባንክ ነው። አሁን የተጨመረው አዋሽ ባንክም ስለተጨመረ ሰው በፈለገው በእነዚህ ባንኮች ከክፍለ ሀገርም ካለበት አካባቢ ከፍሎ ደረሰኛዋን ብቻ ይዞ መምጣት ነው የሚጠበቅበት።
በጣም ጥሩ። አጠቃላይ እስቲ ለተመልካቾቻችን በተለይ ደግሞ ሀጅ ለማድረግ ለሚፈልጉ ሰዎች ምን መልእክት ታስተላልፋለህ? እንዳይዘረፉ፣ እንዳይሰረቁ፣ እንዳይግሏሉ የእነሱስ አስተዋጽኦ ምን መሆን አለበት?
አዎ ወላሂ ሲመጡ ሁጃጆቻችን ከክፍለ ሀገር የሚመጡ እዛው በአካባቢያቸው ባንክ ካለ ከፍለው ደረሰኛዋን ይዞ እንዲመጡ፣ so እዚህ ደግሞ ኢትዮጵያ እስልምና ጉዳዮች አዲስ አበባ ደርሰው ሲመጡ ደግሞ መረጃ ዴስክንም ይሁን እዛ ብዙ አህለል ኸይር ዩኒፎርም የለበሱ ወጣቶችም ይሁኑ ማንም ስላለ ማንኛውም ትብብር መጠየቅ ይችላሉ። ለዚህ የተዘጋጀ ኃይል አለ።
በጣም ጥሩ፣ እናመሰግናለን። ሹክራን።
شكرا حبيبي جزاك الله خير።
ክቡራትና ክቡራን ተመልካቾቻችን አሁንም ይቀጥላል። የተለያዩ ዘርፍ ላይ ያሉ ኃላፊዎችንም እንዲሁም ደግሞ ይህንን ጉዳይ እያቀላጠፉ ያሉ አካላትን ተጓዦችንም እናናግራለን። ያለውን ነገር ወደ እናንተ እናደርሳለን። አብራችሁን ቆዩ። ክቡራን ተመልካቾች እንግዲህ ቀደም ሲል ስናናግር እንደነበረው ክብር ለአራህማን እንግዶች በሚል በርካታ በጎ ፈቃደኛ ወጣቶች በተለያዩ ዘርፎች ላይ ተመድቦ የሐጁን ጉዞ ወይም ደግሞ የሚደረገውን ጉዞ የተቀላጠፈ ለማድረግ የተለያዩ እንቅስቃሴዎች እየተደረጉ ነው። ከጎናችን የመስተንግዶ ዘርፍ ኃላፊ ከጎናችን ይገኛሉ። እስቲ ራሳቸውን በማስተዋወቅ እንጀምራለን። ማን ልበል?
እሺ፣ ሙከሚል አህመድ እባላለሁኝ። በመስተንግዶ ዘርፍ ላይ እዚህ ሀጃጆችን ለማስተናገድ ፈቃደኛ ሆነን የተገኘ ነው።
በጣም ጥሩ። እስቲ መስተንግዶ ዘርፍ ስንል ምን ምንን ያካትታል? ከየት ተነስቶ እስከ የት ድረስ ነው ያሰባችሁት?
Okay፣ አሁን እኛ መስተንግዶውን ስንቀበል የአቀባበል ቅድም እንደሰማችሁት ከተለያየ ጣቢያዎች ላይ ተቀብለው ሀጃጆችን እዚህ ግቢ ድረስ ያመጡልናል። ግቢ ከመጡ በኋላ ምንም አይነት ችግር እንዳይገጥማቸው፣ ለምሳሌ ፓስፖርታቸው የታደሰ ነው ያልታደሰ፣ ትኬት ከፍለዋል አልከፈሉም፣ ባንክ ገቢ አድርገዋል አላስገቡም፣ እነዚህ ሁሉ እየተከታተልን መስተንግዶ እንሰጣቸዋለን። ከዛ በተረፈ ደግሞ ወደ ጥቁር አንበሳ ሄደው ክትባት ማድረግ አለባቸው። እሱንም አገልግሎት እንሰጣቸዋለን። ያልታደሰ ፓስፖርት ካለ ደግሞ እሱንም እስከ ኢሚግሬሽን ድረስ ሄደን የታደሰ እንዲሆን እናደርግላቸዋለን። ይህንን በትብብር እንሰራለን። በዚህ በምንሰራው ስራ ውስጥ ደግሞ አንዳንድ ጊዜ ዘራፊዎች አሉ፣ ከተለያየ አካባቢ ላይ እየመጡ እነሱን የሚያስቸግሩ። ይህንን የመከላከል ስራ እንሰራለን። ከኛ ጋር ሆኖ በ team ሁሉንም ነገር እንዲጓዝ እናደርጋለን ማለት ነው።
በጣም ጥሩ። እስቲ እዚህ ያለው አወቃቀር ምን ይመስላል? የመስተንግዶ ዘርፍ ላይ መነሻ ላይ አቀባበሉን ካደረጋችሁ በኋላ ምን አይነት step ኦችን ምን አይነት መንገዶችን ነው እናንተ የምትሄዱት?
Okay፣ ይህን የምናደርግበት መንገድ የኛ የአሰራር መንገዳችን የተለያየ ነው ያለው። አንደኛው ልክ እዚህ ግቢ እንደገቡ መጅሊስ ግቢ ማለት ነው የምናስተናግዳቸው ምሽት ላይ የመጡ ከሆነ ቤተሰቦቻቸው ጋር የሚሄዱትን ወደ ቤተሰቦቻቸው ጋር ማገናኘትና እንዲሄዱ እናደርጋለን። አምሽተው ከመጡ ግን ቤርጎም ክፍል የመያዝ የሆቴል ችግር ስላለ ጊዜያዊ ማረፊያ ቦታ ለአንድ ቀን አዘጋጅተናል። እዛ ቦታ ላይ እንዲያርፉ እናደርግና በሚቀጥለው ቀን ወደ ሆቴል እንዲገቡ እናደርጋለን። ብዙ ጊዜ ሀጃጆች ሲመጡ የገንዘብ ችግር አይደለም፣ በአብዛኛው ችግር ያለው መንገዱን አለማወቅ፣ ቦታዎችን አለመረዳትና ይህንን ሲፈልጉ ለዘራፊዎች የሚጋለጡበት ሁኔታ ነው ያለው። ይሄ እንዳይፈጠር ለአንድ ቀን ወይ አወሊያም ሊሆን ይችላል ተቋም እየተነጋገርን ነው። እዛ ready ከተደረገልን እዛ የምናሳድርባቸው መንገዶች ይኖራሉ። እዛ እናሳድራለን። በሚያድሩበት ጊዜ እራት ወይም ጠዋት ደግሞ ሲነሱ ቁርስም የማግኘት ሁኔታዎችን እያመቻቸን ያለ ነው። ይሄ እዛ ቦታ ላይ ያለው ተቋሙ ላይ ከተስተካከለልን ይህንን አገልግሎት እዛ እንሰጣቸዋለን። በማግስቱ ጠዋት ይዘናቸው መተን እዚህ ጉዳያቸውን እንዲጨርሱና ልክ ጉዳያቸውን ሲጨርሱ ወደ መጡበት ሄደው ጊዜያቸው እስኪደርስ ድረስ የመሄጃው ጊዜ እንዲጠባበቁ እናደርጋለን። ስልካቸውን እንይዛለን። በ team እናደራጃቸዋለን። በ team የምናደራጅበት ዋናው ምክንያት ደግሞ ምንድን ነው? ሲሄዱ በተመሳሳይ ጊዜ ስለሚሄዱ የዳዕዋና የስልጠና team አለን። እዛ ቦታ ላይ ለዳዕዋ እንዲመቻች በ team አድርገን እናቀርባለን። ያንን ስልጠና አግኝተው እንዴት ጠዋፍ እንደሚደረግ፣ እንዴት ሀጂ እንደሚደረግ ስልጠና ወስደው የሚሄዱበትን መንገድ ለማመቻቸት እኛ ከዚሁ በ group ይዘናቸው ወደ እነሱ እናቀርባለን ማለት ነው።
በጣም ጥሩ። በርካታ ሁጃጆች እንግዲህ እንደሚጠበቀው ከተለያዩ ክፍለ ሀገሮች ናቸው የሚመጡትና ሲመጡ ብዙ ጊዜ እዚህ መጉላላቶች ይከሰታሉ። አሁን ያልኩ አይነት መንገዶች እንዳይጉላሉ ከሚያደርጉበት ምክንያት ነው። አንዳንዴ ደግሞ process ኦቻቸውን ወይም ጉዳያቸውን ከፈጸሙ በኋላ ኤርፖርቶች አካባቢ ላይ መጉላላት ብዙ ጊዜ ይከሰታልና ከዚህ ጋር ተያይዞ ምን ልትሰሩ ያሰባችሁት ነገር አለ?
በእርግጥ እዚሁ ተቋም ላይ ያሉትን ሰዎች በ group የምናደርግበት አንደኛው መንገድ ይህንንም ለማስተካከል ነው። የሚሄዱበትን ጊዜ ካወቅን በኋላ እንደ ከዚህ በፊቱ እንዲህ አይነት ችግር እንዳያጋጥማቸው ምንድን ነው የምናደርገው? ወቅቱ የደረሰው መሄጃቸው ጊዜ የደረሱትን ሰዎች በጊዜ እዚህ አግኝተናቸው በቀጥታ በራሳችን ትራንስፖርት እነሱን ኤርፖርት ድረስ እናደርሳለን። እንደው አንዳንድ ጊዜ እቃ ይዞ የመሄድና የክብደት ነገር እንኳን እንዳይፈጠር እዚህ በሚዛን አመቻችተን ነው ሁሉ ነገር የምንልካቸው። ቀድሞ የነበረው ኤርፖርት ላይ ያሉ ችግሮችን በተወሰነ መልኩ ችግሮችን እንቀንሳለን ብለን እንገምታለን። ምናልባት አንዳንድ ጊዜ ከክፍለ ሀገር የሚመጡ ሰዎች ያው ባለን information ከኦሮሚያ አካባቢ ላይ ብዙ ሀጃጆች ይመጣሉና የቋንቋ ችግር እንኳን እንዳያጋጥማቸው team ኣችን ውስጥ ቋንቋ ኦሮምኛን ቋንቋ መሰረት ያደረገ አወቃቀር ነው ያደረግነውና በየትኛውም ቋንቋ ቢመጡ ችግር የለብንም። ከደቡብም ክልል ይምጡ፣ ከአማራም ክልል ይምጡ፣ ከሰሜን ከትግራይም ክልል ቢመጡ፣ ከኦሮሚያም ክልል በምንም የቋንቋ ችግር እንዳያጋጥመን አድርገን ነው team ኡን ያዋቀርነው። ይህንን አገልግሎት እየሰጠናቸው እንዲሄዱ እናደርጋለን ማለት ነው።
ካሉት የተለያዩ ዘርፎች መካከል በተለይ እናንተ ትልቁ ድርሻ የሚወስድ ይመስለኛል እና እንደው ምን ያክል ወጣቶችን ሰብስባችኋል? አሁን ይሄንን ለማቀላጠፍ ስራውን ለማቀላጠፍ በርካታ በጎ ፈቃደኛ ወጣቶች ያስፈልጋችኋልና ምን ያክል የሚሆኑ አደረጃጀቶችን አድርጋችኋል ውስጣችሁ ላይ እናንተው ራሳችሁ ውስጥ ማለት ነው?
እስካሁን እንግዲህ ባለው ነገር ላይ ምናልባት ይሄኛው team እንደተባለው ብዙ የሰው ኃይል ይፈልጋል በሚል 100 በጎ ፈቃደኞችን ከወንዶች አግኝተናል። ከሴቶች ደግሞ 30 በጎ ፈቃደኞችን አግኝተናል። እነዚህን በ shift ና በተለያየ ቦታ ላይ እንጠቀማቸዋለን። ምናልባት አሁን የሀጅ ወቅቱ እየደረሰ እየቀረበ በጣም በመጣ ቁጥር ደግሞ ብዙ መኪናዎችም የሚደረደሩ ይኖራልና እነዚህ ሁሉ በሌባ እንዳይደፈሩ የመጠበቅ ስራ እንሰራለን ጎን ለጎን።
በጣም ጥሩ። እንደው የመጨረሻ ጥያቄ ላድርገውና የምታስተላልፈው መልእክት ካለ ከሀጃጆች የሚጠበቅ ሲመጡ እናንተ ጋር እንዲተባበሯችሁ የምትፈልጉት መልእክት ካለ እድሉ ልስጥ።
ያው እኛ እዚህ ሲመጡ እኛ የሚለበስ ልብሶች አሉ። ሰደርያ ክብር ለረህማን እንግዶች የሚልም አለ።
አስተባባሪዎች
ከዛ በኋላ ከጀርባው ደግሞ ሀጃጆችን በማስተናገድ ደስተኛ ነኝ የሚል አለ። እነዚህ በግልጽ እንዲታዩ እናደርጋለን። እነዚህን ሰዎች በመቅረብ ያለባቸውን ችግሮች information ከተለያየ ሰው ከመውሰድ ይልቅ ከማያውቁት ሰው ቀርቦ እነዚህን ሰዎች በመጠየቅ እነዚህ በጎ ፈቃደኞችን በማግኘት የሚፈልጉትን information በሙሉ በመጠየቅ ምንም አይነት መሰልቸት በሌለበት መልኩ ስለምናስተናግዳቸው እንደውም ከዚህ በፊት የተጉላሉበትን ሁሉ ይቅርታ የመጠየቅ አይነት ሁኔታ ውስጥ ነው ያለነውና በጥሩ ሁኔታ ልናስተናግዳቸው ዝግጁ ነን እኛ።
በጣም በዚህ ላይ ዝግጁ ሆኖ team ኡ እየጠበቀ ነው ያለው።
በጣም ጥሩ፣ ከልብ እናመሰግናለን። ክቡራትና ክቡራት እንግዲህ ቀደም ሲል እያናገርን ያለ ነው የተለያዩ ዘርፎች ላይ ተመድበው በበጎ ፈቃደኝነት ስራን እያቀላጠፉ ያሉ ሁጃጆችን ክብር ለአራህማን እንግዶች በሚል ክብር ለመስጠት የተዘጋጁ ወጣቶችን እያነጋገርን ያለ ነው። ሌሎች ዘርፎችም ላይ ያሉትን እንዲሁ አስተባባሪዎችን እናናግራለን። አብራችሁን ሁኑ። በድጋሚ እሺ፣ አትውጡበት።
በዚሁ ላይ ክብር
አንዴ ቀረኝ መልእክት።
በዚህ ላይ ሁሉም ሀጃጆች እኛ በደስታ ልናስተናግዳቸው ዝግጁ መሆናቸውና ክብር ለአረህማን እንግዶች የሚለው መልእክት ለማስተላለፍ ፈልጌ ነው። አመሰግናለሁ።
ጀዛከላህ ኸይር ሹክረን። መልካም እንግዲህ ተመልካቾች ክብር ለአራህማን በሚል መሪ ቃል እንግዲህ በርካታ ወጣቶች በበጎ ፈቃደኝነት የተለያዩ አገልግሎቶችን ለመስጠት እንግዲህ የተለያዩ ዘርፎች ተዋቅሯል። አሁን ደግሞ ከጎናችን የትራንስፖርት ዘርፍ በጎ ፈቃደኛ ወጣቶች ኃላፊ ከጎናችን ይገኛል። ራስን አስተዋውቀን እስቲ።
አንዋር ሱልጣን እባላለሁ፣ ከ transportation ዘርፍ ነው።
በጣም ጥሩ። እስቲ transportation ዘርፍ ስንል ምንን ያካተተ ነው? ምን ምን ፕሮግራሞች አላችሁ?
ያው transportation ዘርፍ የተባለው ያው በሶስት station ኦች አሉ የተዘጋጁ፣ ማለትም እዚህ ጦር ኃይሎች አካባቢ 18 እና አውቶቡስ ተራ ላይ ያሉ station ኦች ሰዎችን ተቀብሎ ወደ መጅሊሱ ግቢ ያለ ምንም ችግር ሳይጉላሉ ወደ መጅሊስ ግቢ የማድረስ አገልግሎት ሲሆን፣ ምናልባት የአላህ ፍቃድ ሆኖ ከተሳካም የሀጃጆችን እስከ ኤርፖርት ድረስ የማድረስ እቅድም ተይዞበታል።
Okay፣ ከክፍለ ሀገር የሚመጡ ሀጃጆች ወይም ደግሞ ተጓዦች እንዳይጉላሉ በሚያደርግበት መልኩ መቀበል ማለት ነው።
አሁን ይህን ስራ የሚሰራው
በጣም ጥሩ። ለዚህ ምን ያክል ቅድመ ዝግጅታችሁን ጨርሳችኋል? ምን ያክል process ኦችን ሄዳችኋል?
already በመጅሊሱ በኩል የተዘጋጁ የትራንስፖርት አገልግሎቶች አሉ። ያንን የአቅጣጫው ከሚመጡ ሰዎችን እንደ ሁኔታው የግንኙነት እያደረጉ ሰዎችን ተቀብሎ ወደ መጅሊስ የማቅረብ አገልግሎት ነው የሚሰጠው። ይህን ይመስላል።
በጣም ጥሩ። አሁን እስቲ ሀጃጆች ወይም ተጓዦች እዚህ ሲመጡ የእናንተን አገልግሎት ይህ የትራንስፖርቱን አገልግሎት ማግኘት የሚችሉበት መንገድ እንዴት ነው? እናንተንስ ይህንን ጉዳይ ወይም ደግሞ ይህንን አገልግሎት መጠቀም የሚችሉት በምን አይነት መልኩ ነው? ምን ማድረግ አለባቸው?
ያው ቀደም ሲል እንዳልኩ ሶስት station ኦች አሉ። እዚህ የጦር ኃይሎች 18 እና አውቶቡስ ተራ ላይ የሚኖሩ station ኦች አሉ። በእነዛ station ኦች ላይ የፕሮፓጋንዳ ስራዎችን የሚሰሩ team አለ። እዛ ቦታ ላይ የተቀበሏቸውን ሰዎች ነው ወደ ጦር ኃይሎች ግቢ ይዘን የምንመጣው።
በጣም ጥሩ። አሁን እናንተ ለሀጅ የመጡ ተጓዦችን መለየት የምትችሉበት መንገድ ምንድን ነው? እንዴትስ ነው እነሱን አውቃችሁ ይዛችሁ ልትመጡ የምትችሉት?
በየ አውቶቡስ ተራ በየመግቢያዎቹ ላይ የተመደቡ ሰዎች አሉ። እዛ ቦታ ላይ የተመደቡ ሰዎች ለሀጃጆች ሬክላሞች ይኖራሉ፣ ባነሮች የተዘጋጁ ነገሮች ይኖራሉ። እዛ ቦታ ላይ ያው ለሀጅ የሚመጡ ሰዎችን የተመደቡ ሰዎች ይሰበስባል።
ይሰበስባል።
እነዛ የሰበሰቡ ሰዎች ቀጥታ እነዚህ ሶስት station ኦች ላይ እንዲደርሱ ያደርጋሉ። ከነዛ station ኦች ተነስተው ነው ወደ ጦር ኃይሎች ግቢ የማስገባቱ ስራ የሚሰራው ማለት ነው።
በጣም ጥሩ። እስቲ አሁን ከተጓዦች የሚጠበቀው ምንድን ነው? በእናንተ የእናንተን አገልግሎት የበለጠ ለማቀላጠፍ ተጓዦች ምን አይነት ትብብር ማድረግ አለባቸው? ምንድን ነው ከተጓዦች የምትፈልጉት የምትጠብቁት?
ያው ከተጓዦች ቀና ትብብርን ብቻ ነው የምንጠብቀው፣ የተለየ ነገር የለውም።
በጣም ጥሩ። አጠቃላይ አስተላልፋለሁ የምትለው መልእክት ካለ፣ የቀረ የምትለው ካለ እድል ልስጥህ።
እንግዲህ የአላህ ሱብሓነሁ ወተዓላ ፈቃዱ ሆኖ የዘንድሮን ሀጅ እጅግ በጣም ባማረ፣ ከዚህ በፊት የነበሩ መስተጓጎሎችና መጉላላቶች ሁሉ የቀሩበትና ሁሉም በጣም የሚረካበት የሆነ ሀጅ እንዲሆን ይሆናል የሚል ተስፋ እናደርጋለን። ኢንሻአላህ ይሄ እንዲሆን ሁላችንም በጋራ እንስራ እንላለን።
Okay፣ በጣም ጥሩ። ምናልባት አንዋር ከመሄድ በፊት ብዙ ጊዜ እንግዲህ ከክፍለ ሀገር የሚመጡ ተጓዦች ገንዘብ ተዘረፍን፣ አውቶቡስ ተራ ላይ እንዲሆን እንዲህ እንዲህ አይነት ስሞታዎች ብዙ ጊዜ ይቀርባሉና ለዚህ አሁን የታሰበ ነገር ምንድን ነው? በእናንተ በኩል በትራንስፖርቱ በኩል እንደ ማስጠንቀቂያ ወይም እንደ ማሳሰቢያ የምታስተላልፉት መልእክት ካለ ከዚህ ጋር ተያይዞ።
በአጠቃላይ እነዚህ ስራዎችን ሁሉ መስራት ያስፈለገው ሰዎች በየአካባቢው እየተዘረፉ ንብረታቸው እየተቀማ ስለሆነ ይህን ነገር ለማስቀረት የ transportation አገልግሎት ራሱ እንዲሰጥ የተፈለገው ይህንኑ ነገር ለማስቀረት ነው።
በጣም ጥሩ፣ በርቱ፣ አላህ ያግዛችሁ።
አሚን አሚን ኢንሻአላህ።
ተመልካቾች አሁንም ይቀጥላል። ሌሎች በርካታ ዘርፎች አሉ። ክብር ለአራህማን እንግዶች የተሰኘው ኦፕሬሽን ክፍሎችን እንግዲህ የተለያዩ ዘርፎችን ወደ እናንተ እያቀረብን ያለ ነው። አሁንም እንቀጥላለን። አብራችሁን ቆዩ። በቅድሚያ አመሰግናለሁ። እስቲ ራስዎትንና በምን ዘርፍ ላይ እንዳሉ ያስተዋውቁን።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሀጂ ሳላሁዲን ድንቅ እባላለሁ። የሀጂና ኡምራ ምዝገባና ማጣሪያ desk ኃላፊ ነኝ።
በጣም ጥሩ። እስቲ በርካታ እንግዲህ ከተጀመረ በዚህ 3 ቀን ውስጥ በርካታ ሁጃጆች ወደ ሀጅ ጉዞውን ለማድረግ እየተመዘገቡ ነው የሚገኘውና ያለው ሂደት እስካሁን በዚህ 3 ቀን ውስጥ ምን ይመስላል?
ምዝገባው የተጀመረው ቅዳሜ ዕለት ነው። ቅዳሜ ዕለት ያው እስከ 10 ሰዓት 140 ሰው ነው የመዘገብነው። ዛሬ ደግሞ በብዛት እየመጡ ነው። በጣም በገፍ ነው አሁን ሰው ተሰልፎ ያለውና በጥሩ ሁኔታ እየመዘገብን ነው ያለነው እና ምንም ችግር የለም። በአንዳንድ በእድሜ ምክንያት በጣልቃ እየመጡ ያሉ ሰዎች አሉ። እሱን ጉዳይ ያው ለአጣሪ ኮሚቴ እንዲያቋቁሙልን ለጠቅላይ ምክር ቤቱ እያሳወቅን ነው። ምክንያቱም ሳውዲ በእድሜ ምክንያት መምጣት የሌለባቸውን ሰዎች ቀድሞ አስታውቋል። ስለዚህ እነዚህ ተጣርተው እንዲላኩ የማድረግ ስራ እየተሰራ ነው ያለው።
በጣም ጥሩ። እስቲ አሁን ይህንን ሀጅ ለማቀላጠፍ ዘንድሮ በጣም በርካታ ጥረቶች እየተደረጉ ነው እና በተለይ ከክፍለ ሀገር የሚመጡ ተጓዦች እንዳይስተጓገሉ በምዝገባ ዘርፍ በኩል ምን አይነት ፈጣን አገልግሎት እየሰጣችሁ ነው ያለው?
በምዝገባ ዘርፍ በኩል ፈጣን አገልግሎት ለመስጠት አስቀድመን ሁኔታዎችን አመቻችተናል። ምክንያቱም ከክፍለ ሀገር የሚመጡ ሰዎች እንዳይጉላሉ ዘንድሮ ከወትሮ የተለየ መስተንግዶ ተዘጋጅቷል። ምክንያቱም አህለል ኸይር ወጣቶች ተዘጋጅቷል። እነሱ ከመናኸሪያ ጀምረው እዚህ እስከሚደርሱ ድረስ መጉላላት እንዳይደርስባቸውና ለሌባም እንዳይጋለጡ ጥበቃ እየተደረገ እየያዟቸው እዚህ እያደረሱ ነው ያሉት። እዚህም ግቢ ውስጥ ደግሞ ሰው በየእንትኑ ተመድቧል። መጉላላት እንዳይኖር ከበር ጀምሮ እኛ ጋር እስኪደርሱ ድረስ በየሂደቱ ሰዎች አሉ፣ አቅጣጫ የሚያመላክቱ አንዳንድ ነገሮችን የሚረዱ ሰራተኞች ተመድቧል እና ከወትሮ ይለያል ዘንድሮ።
በጣም ጥሩ። እስቲ ወደ እናንተ ጋር ወደ ምዝገባ ዘርፍ ጋር ሁጃጆች ሲመጡ ምንን አሟልቶ መምጣት አለባቸው? ምንድን ነው ከሁጃጆቹ የሚጠበቀው?
በጣም ጥሩ። እሱ ጋር አሁን ተሟልቶ መምጣት ያለበት በቅድሚያ ፓስፖርታቸው ቢያንስ 8 ወር የቀረው መሆን አለበት። ከዛ ባሻገር ገንዘብ የሚያስገቡበት ባንክ ከዚህ ቁጥር የተሰጣቸው ኢትዮጵያ ንግድ ባንክ፣ ኦሮሚያ ኢንተርናሽናል እና ኦሮሚያ ህብረት፣ አሁን ዛሬ አዋሽ ባንክ ተጨምሯል። ስለዚህ አዋሽ ባንክ ማስገባት እንደሚችሉ ዛሬ ተገልጾልናል እና በእነዚህ ገንዘባቸውን አስገብተው የባንክ receipt ይዞ መምጣት አለባቸው። ክትባት ካርድ መያዝ አለባቸው። አንድ ፎቶግራፍ መያዝ አለባቸው። ዘንድሮ የተለየ ነገር ሳውዲ አምናም ጀምሮ ያወጣው ምንድን ነው? ከ2 ዓመት ወዲህ በተደጋጋሚ ሀጅ የሚያደርጉ ሰዎች 2000 ሪያል ተጨማሪ መክፈል እንዳለባቸው ተገልጿል። አሁን ይሄ በትክክል የተገለጸ አይመስለኝም። አሁን እኛ ጋር ለምዝገባ ሲመጡ አንዳንድ ሀጃጆች እየተደነጋገሩ ነው። ስለዚህ አምና አቻ አምና ሀጅ ያደረጉ ሰዎች 2000 ሪያል ተጨማሪ መያዝ አለባቸው። ተጨማሪ ክፍያ ነው ይሄ፣ አሁን ባንክ ከሚያስገቡት ተጨማሪ ክፍያ ስለሆነ ይሄ መያዝ አለባቸው። ይሄ በእጃቸው መያዝ አለባቸው።
በእጃቸው ነው ይዞት የሚመጡት?
አሊያም ባንክ ማስገባት አለባቸው። የት ባንክ በምን account እንደሚያስገቡ እንደሚገለጽ አሁን ተነጋግረናል ከአለቆቻችን ጋር።
በጣም ጥሩ። ስለዚህ በተደጋጋሚ ባለፉት ሁለት ተከታታይ ጊዜ ሀጅ ያደረጉ ለሶስተኛ ጊዜ በአሁኑ ሲመጡ ተጨማሪ ክፍያ የሚከፍሉት ይኖራል ማለት ነው።
2000 ሪያል ተጨማሪ የሚከፍሉት ይኖራል። አሁን ከተገለጸው 78,150 ብር በተጨማሪ ማለት ነው።
በጣም ጥሩ። እስቲ መጨረሻ ላይ የሚያስተላልፉት መልእክት ካለ እንዲሁም ደግሞ ከሁጃጆች የሚፈልጉት አይነት ትብብር ካለ እድል ልስጦት።
እንግዲህ የማስተላልፈው መልእክት ያው የዘንድሮው ሀጅ ከወትሮው በጣም የተለየ መሆኑን ከወዲሁ መስተንግዶ ያስታውቃል። ምክንያቱም ሁሉም ሰራተኛ እየተረባረበ ነው። ከውጭም አህለል ኸይር ወጣቶች በገፍ ተሰማርቷል። ስለዚህ የሀጃጆች መጉላላት የሚደርስባቸው አይመስለኝም። ስለዚህ ሀጃጆቻችን በተለይ አንዳንዶቹ አቅመ ደካሞች ለብቻቸው የሚመጡ አሉ። ለቤተሰቦቻቸው መልእክት ማስተላለፍ የሚፈልገው እነዚህ አቅመ ደካሞች እዚህ እንኳ እኛ አለን፣ እዛም ብንኖር መጉላላት እንዳይደርስባቸው በጥሩ ሁኔታ ወይንም አብሮ የሚሄድ ሰው ቢኖር ወይንም ከጎረቤቶቻቸው ከአካባቢያቸው የሚሄዱ ሰዎች ሀጃጆች ጋር አቀናጅቶ ብልኩ። እኛ አሁን እዚህ የማቀናጀት ስራ እየሰራ ነው እንደዚህ አይነት አቅመ ደካሞች ሲያጋጥሙን። ስለዚህ ከወዲሁ ከወዳ ሲመጡ ይሄንን አሟልተው ቢመጡ፣ ቤተሰቦች ይሄን አሟልተው ቢልኩ ጥሩ ነው የሚል መልእክት አለኝ።
በጣም ጥሩ። ከልብ ነው የማመሰግነው። ሹክረን ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እስቲ ራስህና ያለህበትን ዘርፍ አስተዋውቀንና።
እሺ ቢስሚላህ፣ ፉአድ አደማሊ ይባላለሁ። የሀጅና ዑምራ 1440 በበጎ ፈቃደኝነት ተደራጅተን ማህበረሰቡን ለማገልገል ተዘጋጅተናል። በአሁኑ ሰዓት የዳዕዋና የስልጠና ክፍል ኃላፊ እየሰራሁ እገኛለሁ።
እንግዲህ እንደሰማነው ከሆነ የተለያዩ ዘርፎች ይህንን ሀጅ ለማቀላጠፍ የተለያዩ ዘርፎች ተቋቁሟል። የእናንተ ደግሞ የዳዕዋና የስልጠና ዘርፍ ነው። ምንድን ነው ቋሚ ስራው ወይም መሰረታዊ ስራው የዳዕዋና ስልጠና ዘርፍ?
የዳዕዋና ስልጠና በሶስት ከፍለን እየሰራ እንገኛለን። በዋናነት ሀጃጆች ሀጅ ላይ የሚያጋጥማቸውን ችግር እንዴት መቅረፍ ይችላሉ? አብዛኛው ክፍል የሚመጣው ከገጠራማ ክልል ነው። ስለዚህ ሀጅ ላይ በሚሄዱበት ሰዓት አንዳንድ ነገሮችን understand አይደራረጉም። እዛ ያለው የሚያጋጥማቸው ሀታ ምግብ፣ ከሕክምና፣ ከጽዳት፣ ከሽንት ቤት አጠቃቀም ብዙ ነገሮች አሉና እዛን እንዴት ተግባብቶ ማሳለፍ ይችላሉ የሚለው ነገር ስልጠና እንሰጣለን። ሌላኛው ደግሞ ሀጅ ራሱ ምን ማለት ነው? አስራሩል ሐጅ፣ የሀጅ ሚስጥር ምንድን ነው? አህካሙል ሐጅ፣ ሀጅ ላይ ሀጅ ለማድረግ እንደሰማ ነው፣ ከዚህ በፊት የነበሩ ሀጃጆች ላይ እንደሰማ ነው፣ ሀጅ ለማድረግ ሄደው ዘጠነኛውን ቀን አረፋ ላይ የሚቆምበትን ማለት ነው፣ በእንቅልፍ የሚያሳልፉ አሉ። ይሄ ማለት ሀጅ ሰርተው አልመጡም ማለት ነው። ስለዚህ ሀጃቸው እንዳይበላሽባቸው የሀጅ ስልጠናዎችን እንሰጣለን ማለት ነው።
በጣም ጥሩ። እነዚህን አሁን ስልጠናዎችም ሊሆን ይችላል እንዲሁም ደግሞ ዳዕዋዎችን በምን አይነት መንገዶች በመጠቀም ነው ለማድረስ ያሰባችሁት? ምን የታሰበ ነገር አለ? አሁን ሀጃጆቹ ጋር ለማድረስ ይህንን ስልጠናና ትምህርት ምን መድረኮች አሉ? ምን አይነት መንገዶች አሉ?
አንደኛ ስልጠና አለ። PowerPoint ኦች አዘጋጅተናል። በኦሮምኛ ቋንቋና በአማርኛ ቋንቋ አዘጋጅተናል። ስለዚህ ስልጠና ይወስዳሉ። ሁለተኛ የተግባር ስልጠና አለ። ኢንሻአላህ አላህ ከፈቀደልን አወሊያ ወስደናቸው ካዕባን ምሳሌያዊ ካዕባን ሰርተን፣ ሳይ ሰርተን፣ አረፋን ሰርተን እዛ በተግባር እናሰለጥናቸዋለን።
Okay።
ስለዚህ በዋናነት ስልጠና ነው የምንሰጣቸው ማለት ነው። ያ ስልጠና ምንድነው? ሐጅ አህካም አልሐጅ እናሰለጥናቸዋለን።
አሁን ቀደም ሲል ያነሳህልኝ ነበር የስልጠና መንገዶች ወይም ደግሞ ሰዎቹን ሀጃጆችን orient ለማድረግ ያሰባችሁበት መንገድ ምን ምን መንገዶችን በመጠቀም ነው ሀጃጆቹን ለማሰልጠን ያሰባችሁት?
አዎ ዳዕዋ አለን፣ የዳዕዋ ፕሮግራም አለን። ተግባራዊ ስልጠናዎች አሉን። ተግባራዊ ስልጠናዎች ማለት አወሊያ ሜዳ ላይ ወስደናቸው ካዕባን ሰርተን ሳይ ሰርተን በተግባር ማለማመድ ማለት ነው። እንዴት ነው ጠዋፍ የሚደረገው፣ እንዴት ነው ሳይ የሚደረገው፣ አረፋ ላይ እንዴት ነው የሚቆመው የሚለውን ነገር እናሰለጥናቸዋለን። በ PowerPoint ያዘጋጀናቸው ስልጠናዎች አሉ፣ በኦሮመኛ ቋንቋና በአማርኛ ቋንቋ በዛ መልኩ እናሰለጥናቸዋለን።
ሁሉንም አንድ ላይ ሰብስባችሁ ነው ወይንስ ፕሮግራሞች ተዘጋጅተዋል?
ፕሮግራሞች አሉ፣ በበጎ ፈቃድ የሚያገለግሉ ብዙ አሰልጣኞች አሉ። ስለዚህ በዛ ፕሮግራም በወጣው ፕሮግራም schedule መሰረት ነው የምናሰለጥናቸው ማለት ነው።
በጣም ጥሩ። አሁን ለእናንተ እገዛ ሁጃጆቹም ይሁን ሌላው ማህበረሰብ እንዲያደርግ ለዳዕዋና ስልጠና ዘርፍ ሂደቱን እንዲያቀላጥፍ ምን የሚያስፈልግ ነገር አለ? ከማህበረሰብ ውስጥ ምንድን ነው የሚጠበቀው?
ከማህበረሰቡ ብቃት ያለው ሰው መጥቶ ቢያገለግለን ፈቃደኛ ነን። እኛም በበጎ ፈቃድ በፈቃደኝነት ነው የመጣ ነውና ማንም እኔ ማሰልጠን እፈልጋለሁ። በተለይ ኦሮመኛ ተናጋሪ እንፈልጋለን። ምክንያቱም አብዛኛው 70% ሀጃጁ የሚመጣው ከኦሮሚያ ክልል ነው የሚመጣውና ኦሮመኛ ተናጋሪ የፊቂህ እውቀት ያላቸው እንደዚሁም academically ም ከፊቂህ ብቻ የተያዘ ሳይሆን academically እውቀት ያላቸውን ሰዎች እንፈልጋለን ሊያግዙን የሚችሉ ማለት ነው።
በጣም ጥሩ። ሌሎች
ረሱል ሰለላሁ ዐለይሂ ወሰለም ሀጅ ማለት አረፋ ነው ብለዋል። ብዙ ሰዎች አረፋ ላይ ሳይቆሙ የሚመጡ አሉ። ይህንን ነገር በስልጠና መልኩ እዚህ ልትሰጧቸው የምትችሉት orientation የተዘጋጃችሁት ነገር አለ?
PowerPoint አዘጋጅተናል። ስለዚህ አህካም አልሐጅ ብለን አዘጋጅተናል። ምን ምን ሲሰሩ ነው የሚበላሽባቸው፣ ምን መተው የለባቸው የሚባለውን ነገር አዘጋጅተናል። አብዛኛው ሰው መዲና ደርሶ ሀጅ ሰርቼ መጥቻለሁ ብሎ የሚያስብ ማህበረሰብ ነው ያለው እንደሰማ ነው ማለት ነው። ስለዚህ ስልጠናዎችን አዘጋጅተናል። ራሱ ሀጅ ራሱ የሚያበላሽባቸውን ነገር አብዛኞቹ ሰዎች አያውቁትም። ምን ምን ቢሰሩ ይበላሻል የሚለውን ነገር አዘጋጅተናል በተለያዩ ቋንቋዎች ማለት ነው። ስለዚህ
መቼ ይጀመራል?
ስልጠናው በቅርብ እንጀምረዋለን። ከ15 ቀን በኋላ እንጀምረዋለን ኢንሻአላህ።
ሁለት ጾታዎች ናቸው እንግዲህ ለዚህ ጉዞ የሚያደርጉትና ለሴቶችስ ለየት ያለ የተዘጋጀ ሌላ መድረክ አለ ወይም ሁኔታዎች አሉ ሴቶችን ለማሰልጠን ወይም
በተቻለን መጠን ሴቶችን በሴቶች ለማሰልጠን እንሞክራለን። ሴት አሰልጣኝ ካገኘን ማለት ነው። ካላገኘን ግን ወንዶች እንዲያሰለጥኗቸው እናደርጋለን። እንደዛ ነው ያሰብነው።
እናመሰግናለን። ቀረ የምትለው የምታስተላልፈው መልእክት ካለ እድሉን እንስጥ።
ማስተላለፍ የምፈልገው ማንኛውም የሸሪያ እውቀት ያለው በተለይ ኦሮመኛ ተናጋሪ የሆነ ሰው ቢያግዘን መጥቶ ማለት ነው። እኔ ማሰልጠን እችላለሁ በፈቃደኝነት ከፊቂ ጋር ከአህካም ሸሪያ ጋር እውቀት ያለው ሰው ማሰልጠን እችላለሁ የሚል ኦሮመኛ ተናጋሪ ሰው በጣም እንፈልጋለንና መጥቶ ቢያናግረን፣ እዚሁ መጅሊስ ላይ መጥቶ ቢያናግረን ደስተኞች ነን።
በጣም ጥሩ፣ እናመሰግናለን። ሹክራን።
አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ክብር ለአራህማን እንግዶች በሚል መሪ መፈክር የዘንድሮው የሀጅ ስነ ስርዓት በፌዴራል መጅሊስ ቅጥር ግቢ ውስጥ ሞቅ ደመቅ ብሎ ምዝገባ መጀመሩን እያበሰርን ነው የምንገኘው። አጠገቤ አንድ ወንድም አለ፣ ራሱን በማስታወቅ ይጀምራል። በቅድሚያ ስምህን ማን ልበል?
ኡስማን የሱፍ እባላለሁ።
ኡስማን፣ አሁን ያለህ የስራ ዘርፍ በዚህ በዘንድሮ ሀጅ ላይ
አሁን በዚህ በ2011 የሀጅና ኡምራ ስራ ውስጥ የበጎ ፈቃደኞች ማስተባበር department ላይ እኔ በጸሐፊነት አገለግላለሁ።
ይሄ በጎ ፈቃደኝነት ስንል በስድስት ንዑስ ክፍል ከፋፍላችሁ የተለያዩ ዘርፎች ሰጥታችሁ እየተሰራ ነው። እነዚህ ስድስት ዘርፎች ምን ምንድን ናቸው?
እንግዲህ እነዚህ ስድስት ዘርፎችን ስናስተባብራቸው
Mic የሰጠው እንደዚህ እያደረግክ
አሃ ይሄ mic አለው እኮ እሱ ነው እንዴ?
አይደለም፣ ግን እዚህ ደግሞ ብዙ ሰው ኢትዮጵያውያን አሉ። አዎ።
Okay፣ እኔ እኮ የራሱ አለ ብዬ ነው። እሺ፣
ከአነሳሱ ልንጀምር እንችላለን።
እነኚህ ስድስት ዘርፎች ምን ምንድን ናቸው?
እነዚህ ስድስት ዘርፎች እንግዲህ በአጠቃላይ ለሁጃጁ ከሚሰጠው አገልግሎት ላይ መሰረት አድርገን ነው የከፋፈልናቸው። የመጀመሪያው ስራ የሚሆነው የቅስቀሳ ዘርፍ ነው። ቅስቀሳና የመረጃ አቅርቦት ስራ ላይ የሚሰራ department አለ። ይሄ department በቀጥታ ከጀርባው እንደ አጋዥ ሆኖ የሚቀጥልለት የሚዲያ department አለው። ሁለተኛው department ሚዲያ department የህትመት ውጤቶችን፣ የድምፅና የምስል ስራዎችን አዘጋጅቶ ለቅስቀሳ department ያስተላልፋል። ቅስቀሳ department በኢትዮጵያ ውስጥ ባሉት በሁሉም ከተሞች ላይ ሊደርስ በሚችል አይነት የማሰራጫ መንገዶች የተጠቀመ ሁጃጁ ወደ ሀጅ እንዲመጣ ቅስቀሳ ያደርጋል።
በዚህ ሂደት ውስጥ ይህን ቅስቀሳ ተከትሎ ለሀጅ እየመጣ ያለውን ሁጃጅ ደግሞ አቀባበል ስራ የሚሰራ አዲስ አበባ ውስጥ ወደ 7 አካባቢ አውቶቡስ ተራዎች አሉ። እነዚህ አውቶቡስ ተራዎች ላይ እና ሌሎች ሁሉ የመገናኛ መግቢያዎች ላይ እነሱ ሁጃጆች እየተቀበለ ወደ እስልምና ጉዳዮች የመሸኘት ስራ የሚሰራ አንድ ሌላ department አለ። ሶስተኛው department ማለት ነው። እዚህ department ላይ አጋዥ ሆኖ የሚሰራ ሌላኛው አራተኛው department የትራንስፖርት department ነው። ትራንስፖርት department ከሁሉም የአውቶቡስ ተራዎች እየመጣ ያለውን ሁጃጅ ተቀብሎ ሲደመር ደግሞ ከእስልምና ጉዳዮች ወደ ባንክ የሚሄዱትን፣ ወደ ጥቁር አንበሳና ኢሚግሬሽን የሚሄዱና የተለያዩ ሁጃጆችን ከመንገድ ላይ እየለቀመ የሚፈልገው ቦታ ላይ የማድረስ ስራ እየሰራ የትራንስፖርት አገልግሎት የሚያቀርብ ሌላ አራተኛ የትራንስፖርት department አለን ማለት ነው። ይህ ሁሉ ሲደረግ እየመጣ ያለውን ሁጃጅ እስልምና ጉዳዮች ግቢ ላይ ጀምሮ ደግሞ የመስተንግዶ ስራ የሚሰራ ካላስፈላጊ ወከባና እንግልት ለመታደግ እንዲሁም ተጨማሪና በቂ የሆኑ መረጃዎችን አቅርቦት የሚሰጥ ደግሞ የመስተንግዶ ስራ የሚሰራ ደግሞ ሌላ አንድ department አለ። ይሄ department እስልምና ጉዳዮች ግቢ ውስጥ ያለውን ስራ በበላይነት ይመራል። እንዲሁም ከእስልምና ጉዳዮች ሰራተኞች ጋር በመቀናጀት በጋራ ለሁጃጁ አስፈላጊ የሆነ መረጃ የማቅረብ ቶሎ ተስተናግዶ ወደ ማረፊያው እንዲመለስ የማድረግ ስራ የሚሰራ ነው። ይህ አምስተኛው department ነው የሚሆነው። እንግዲህ ስድስተኛው department ና ትልቁ backbone ብለን የምናስበው department የስልጠናና ዳዋ department ነው። በስልጠናና ዳዋ department ላይ እንግዲህ ሁጃጁ ከተለያየ የኢትዮጵያ ክፍል ነው የሚመጣው። የተለያየ የአኗኗር ዘይቤ ነው የነበረው። ይህ ሁሉ ሰው ግን ወደ ሌላ ማህበረሰብ ክፍል፣ ወደ ሌላ የአመጋገብና የአኗኗር ዘይቤ የሚቀየርበት ሁኔታ ስለሚሄድ ይሄንን ሁጃጅ እዚህ በስልጠና ደግፎ ሲደመር የአንኳር የሆነ የሀጅና ኡምራ መሰረታዊ የሃይማኖት መንፈሳዊ ትምህርቶችንም የሚሰጥ ራሱን የቻለ department ይኖረናል። ይህ ስልጠናና ዳዋ department ማለት ነው። እንግዲህ በዚህ ሂደት ውስጥ ሁጃጁ ከዚህ ከሄደ በኋላ የሚኖሩበት መሰረታዊ ችግሮች የአመጋገብ ሁኔታ፣ የንጽህና አጠባበቅ፣ የአየር ሁኔታው፣ ትራንስፖርት የመሳሰሉ ነገሮች አሉ። እነዚህን ነገሮችም በልዩ መንገድ ስልጠና ይሰጣል። ሲደመር ደግሞ በመንፈሳዊ ክፍሉ በኩል መሰረታዊ የሀጅ አርካኖችን ሊያስተምሩ የሚችሉ ሼኾችን፣ አሊሞችና ዳኢዎችን ሰብስቦ ደግሞ በዚሁ መሰረታዊ ነገር በቂ የሆነ ስልጠናና እውቀት ኖሮት እንዲሄድ የማድረግ ስራ ይሰራል። እነዚህ ስድስት መሰረታዊ department ኦች ናቸው። ይሄንን ስድስት department በበላይነት ደጋፊ ሆነው የሚመሩ ደግሞ ሁለት ክፍሎች ይኖሩናል። አንድ የሰው ኃይል ክፍል ነው የሚሆነው። ለነዚህ ሁሉ department ኦች ከልዩ ልዩ ጀማዎች እየመጡ ያሉ ሰዎችን የሰው ኃይል በማቅረብ፣ በማደራጀት፣ በመምራት የሚሰራ አንድ የሰው ኃይል አደረጃጀት ክፍል አለን። በተጨማሪም አሁን እንደሚታወቀው አዲሱ የእስልምና ጉዳዮች ጠቅላይ ምክር ቤት ላይ በሽግግር ቦርድነት እየመራ ያለው አካል መጠነኛ የሆነ የፋይናንስ እጥረት እንዳለበት ሲነገር ይሰማል። ስለዚህ ይሄ የበጎ ፈቃድ ስራ ላይ እየተሰራ ያለው ሂደት በሙሉ ከእስልምና ጉዳዮች የሚፈልገው ምንም አይነት የገቢም ሆነ የፋይናንስ ድጋፍ አይኖረውም። ስለዚህ እነዚህን ወጪዎች ለመሸፈን የሚያስችል የሀብት ማፈላለግና ማከፋፈል ስራ የሚሰራ ደግሞ ራሱን የቻለ አንድ ክፍል ይኖረዋል። በዋናነት ስድስት መሰረታዊ ክፍሎች እና ሁለት አጋዥ ኃይሎች፣ ስምንት መሰረታዊ ክፍሎች አሉ ማለት ነው።
በጥቅሉ 8 ልንላቸው እንችላለን። 8 department ኦች አሉ። ለእነኚህ በቂ የሚሆን የሰው ኃይል ተገኝቷል ብላችሁ ታምናላችሁ? ምን ያህል ሰውስ አለ በግምት?
አሁን ይሄንን በትክክል የሰው ኃይል ቆጥረን ሳይሆን መለየት የሚቻለው መጀመሪያው ነው ሲደራጅ ሲነሳ የእስልምና ጉዳዮች ጠቅላይ ምክር ቤት በተለያዩ social media ዎች እና ጥሪዎች አድርጎ የጀማ አሚሮች ተገኝተው ውይይት እንዲደረግ ነበር ተደርጎ የነበረው። ይሄ ሲደረግ በትንሹ 30 34 አካባቢ የሚሆኑ የጀማ አሚሮች በተገኙበት ነው። መጀመሪያ አሚሮች ነው የተገኙት።
አሚሮች ብቻ ናቸው 30።
Almost 30 ምናምን አካባቢ የመስጂድና የጀማ አሚሮች የተገኙበት ነው። እነዚህ ሰዎች ከየጀርባቸው እንግዲህ 50 100ም 200ም ሰዎች ይኖሯቸዋል። እነዛን ወክለው ነው የመጡትና እነዚህ ሰዎች በስራቸው ያሉትን ሰዎች ሁሉንም አንድ department ላይ ሳይሆን ከአንድ ጀማ የተወሰነ ትራንስፖርት ላይ፣ የተወሰነ ሚዲያ ላይ፣ የተወሰነው እስቲቅባል ላይ የሚሰራበት ሁኔታ ይኖራል እና እነዚህን የሰው ኃይሎች እንዳልነው ቅድም የሚያስተባብረው የሰው ኃይል ስምሪት ክፍሉ ነው በጋራ አቀናጅቶ እነዚህ የሚመራውና አሁን ባለን መረጃ በቂ የሰው ኃይል እንዳለ እናምናለን።
በጣም በጣም ጥሩ ነው። ካለፉት ሀጆች የተለየ ሊያደርገው የሚችለው ነገር ካለ አጠር አድርገን።
እንግዲህ ካለፈው ሀጅ የተለየ ሊያደርገው የሚችለው አንደኛ ይሄ የበጎ ፈቃድ ስራ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋባዥነት መሰረት አድርጎ የተነሳ ኢኒሺዬሽን ኖሮት ነው የተጀመረው። ራሱን የቻለ motto አለው። ክብር ለአረህማን እንግዶች በሚል መሪ ቃል የተለያዩ ሙስሊሞችን ማገልገል ይፈልጋሉ የሚሉ ጀማዎች በጋራ ሆነው መጥተው ለሙስሊሙ በነፃ አገልግሎት መስጠት የሚችሉበትን ሰፊ የሆነ አየር የፈጠረ ጊዜ በመሆኑ ልዩ ያደርገዋል ብዬ አምናለሁ።
በበጎ ፈቃድ እየተሰራ ያለ፣ በፍቅር እየተሰራ ያለ የሀጅ ስርዓት ስለሆነ
በበጎ ፈቃድ እየተሰራ ያለ ምንም አይነት የጎንዮሽ ጥቅምና ተጨማሪ ክፍያዎችን በማይጠይቅ መልኩ ነው እየተሰራ ያለው።
ክፍያ ሳይኖር።
እንደዛ ነው እንግዲህ ማስተባበር ስራ እየሰራ ያለ ነው።
ክቡራን ተመልካቾቻችን ፕሮግራሙ ይቀጥላል። አብራችሁን ቆዩ።
ስምህንና ከየት እንደመጣህ ተግባርህንም ትነግረኛለህ።
እሺ፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱሰመድ ከማል ይባላል። ይሄ volunteer group የአቀባበል group ዋና አስተባባሪ ነኝ።
አቀባበል ሲባል እስኪ እንደው ዘርዘር አድርገው እስኪ።
እሺ ብስሚላህ፣ ምንድነው የዘንድሮ ሀጅ የተሻለ ለማድረግ በተያዘው መርሃ ግብር መሰረት ጠቅላይ ምክር ቤቱ የ volunteers group አቋቁሞ ነበረ። ያ volunteers group አንዱ አቀባበል ነው።
ይህ አቀባበል የሚጀምረው ከክፍለ ሀገር ጀምሮ ነው። ክፍለ ሀገር ላይ ወደ 5 6 station ኦች አሉ። አሁን ሰዎችን በማስተባበር ላይ ነው የምንገኘው። በደቡብ ምዕራብ አካባቢ ጅማ አንድ center ነው። ያኛው ይሄ ኢሉባቦር፣ ይሄ ሚዛን ቴፒ አጠቃላይ ወደዛ አካባቢ ያለውን cover የሚያደርግ ነው። እዛ አካባቢ ያሉ ሰዎች መጥተው እዛ ጋር organize አድርጓቸው ወደ አዲስ አበባ የሚልክ አንድ center አለን። እዛ አካባቢ ከጅማ አለን።
ከጅማ ማለት ነው።
ጅማ ላይ አሁን volunteers group already እያቋቋምን ነው። አላህ ካለ በዚህ ሳምንት እንጨርሳለን።
Okay።
ሌላው ደግሞ ወደ ሰሜኑ ደግሞ ደሴ ላይ አለን። ደሴ ላይ አንድ center አሁንም ለማቋቋም ሂደት ላይ ነው ያለነው። እዛ አካባቢ ያለው የወሎ አካባቢ ያለውን አጠቃላይ ሰው አስተባብሮ አንድም እንዲሄድ ወደዛ አካባቢ ያለውን አጠቃላይ አስተባብሮ ወደዚህ በ group እንዲልክልን ነው።
ወሎና ትግራይን ጭምር ማለት ነው። Okay
አሁን ይሄ አጠቃላይ ሌላም የምናደርገው ሀረር ላይ እናደርጋለን። ሀረር ላይ ወደዛ የምስራቅ ሐረርጌና ምዕራብ ሐረርጌን አጠቃላይ ሰብሰብ አድርጎ ወደዚህ የሚልክልን አንድ station አለ። ሌላ ደግሞ ሻሸመኔ ላይም አለን፣ ሮቤ ላይም አለን። እነኚህ አሁን በመቋቋም ያሉ ሂደት ላይ ያሉ station ኦች ናቸው። ሮቤ ዙሪያ ላይ ያለ አጠቃላይ ገጠራማ አካባቢ ወረዳዎች እንዳለ ሮቤ ላይ ይሰበሰባሉ። እዛ ላይ ያለው center ሰዎች ወደዚህ ወደ አዲስ አበባ organized ሆኖ ይልኩልናል። አሁን እዛ ክፍለ ሀገር ላይ organized ማድረግ ያስፈለገው ዋናው ምክንያት ሰዎች በተናጠል ሲመጡ የተለያዩ እንግልቶች ይገጥሟቸዋል። አሁንም ለሰው ይሄ ለሁጃጆች የምንነግረው ሰብሰብ ብሎ መምጣት በጣም ጥቅም አለው። ጠቀሜታ ዋናው ለሁጃጁ ነው። ምክንያቱም በተናጠል ሲመጣ የተለያዩ ችግሮች ይገጥሟቸዋል። ትራንስፖርት ሲይዙ ይገጥማቸዋል፣ ሲወርዱ ይገጥማቸዋል። አንዳንድ ጊዜ አምሽቶ ይመጣሉ። አሁን ለምሳሌ ማታ ዛሬ ማታ ወደ ቃሊቲ አካባቢ already organize የተደረገ group ስላለ ነው እንጂ ወደ 50 አካባቢ ሰው ገብቷል።
okay
ምሽት ወደ 1 ሰዓት አካባቢ እዛ ያሉ ልጆች ነው የተቀበሏቸው። እና organize የሆነ group አንድ ላይ ሲመጡ ለጥቃትም አይመቹም፣ ለመስተንግዶም እኛም ስንቀበላቸው በጣም አመቺ የሆነ አቀባበል ይፈጥርልናል። ስለዚህ organized ሆኖ እንዲመጡ አሁን በጠቀስናቸው አካባቢዎች እንዲሁም ደግሞ ሌላ አካባቢ volunteers እንሰራለን የሚል ካለ at any ሙስሊም በብዛት የሚኖርበት አካባቢ ከሆነ ማንኛውን እኛ mandate ኡን እንሰጣለን። እዛ ጋር ያለው ነገር ምንድነው? አስተባብሮ ብቻ ወደኛ ወደ አዲስ አበባ እንዲልክልን። ሰዎች ወደ አዲስ አበባ ሲመጡ እያንዳንዱ bus station ላይ አቀባበል አለ።
okay
ሁሉም bus station ላይ አሁንም እንግዶች ይሄ ዲዩፍ ረህማን ሁጃጆች ሲመጡ ማወቅ ያለባቸው ነገር እያንዳንዱ መናኸሪያ ላይ already የተዘጋጁ ሰዎች አሉ። አላህ ካለ ሮብ ላይ እንጀምራለን። እያንዳንዱ bus station ላይ አቀባበል የሚደረግላቸው አሉ። ሲመጡ ዩኒፎርም ለብሰዋሉ፣ ባጅ ያደርጋሉ። በየተር ማለት የጧት shift አለ፣ ከሰዓትም shift እንደዛው አለን። ሲመጡ ወዲያውኑ banner የተለያየ ነገር ይለጣጠፋል። እዛ አሁን መንገድ ትራንስፖርት እያስፈቀድን ነው። እዛ ጋር ሲመጡ አቀባበል የሚያደርጉላቸው ሰዎች አሉ። እነኛን ሰዎች እንዲተባበሯቸው እንደሚቀበሏቸው የሚያውቁ ሁሉም በአስኮም አለን፣ አስኮ ላይ በአውቶቡስ ተራም ላይ አለን፣ ላምበረትም አለን፣ ዘነበ ወርቅም አለን፣ ቃሊቲም አለን።
okay። አዎ፣ እዚህ ላምበረትም አለ።
እንዲሁም ደግሞ እዚህ ኢድ አደባባይ ላይ ይሄ ኢድ አደባባይ ላይም አለን። ይሄ መስቀል አደባባይ የሚባለው ኢድ አደባባይ እሱ እዛ ላይም አለን። ስለዚህ እነኚህ station ኦች ደግሞ እዛ አካባቢ ላይ የሚጠብቋቸው ሰዎች ስላሉ እነኛ ሰዎች ሲጠሯቸው ግር እንዳይላቸው የኛው ሰዎች እንደሆኑ ሊያውቁ ይገባል።
Okay
ብቻ ባጃቸውን እንዲያዩ፣ ሌላም ሰው ተመሳስሎ እንትን እንዳይላቸው ባጅ እንዲያዩ፣ የለበሱት ዩኒፎርም የተለያየ ነገር እንዲያዩ፣ የተለያዩ መረጃ የሚያገኙበት means በቅርብ ጊዜ እንለቃለን። ስለዚህ እዚህ አካባቢ ላይ አቀባበል ስለሚደረግላቸው ይሄ መስተንግዶ ለዘንድሮ ለ1440 ሁጃጆች ይሄ ነው ያለን የምናደርግላቸው አቀባበል። ከዛም በኋላ እዛ ጋር ሲመጡ በራሳቸው ትራንስፖርት የሚመጡት ግን ትራንስፖርቱን እኛ organize እናደርጋለን። እዛ ጋር ሲደርሱ የተለያዩ ታክሲዎች ይኖራሉ። እኛ organize አድርገን በታክሲ እናስገባቸዋለን። በታክሲ ሲገቡ ላምበረት ያለ እስከ አውቶቡስ ተራ ድረስ ነው። አውቶቡስ ተራ ሲደርሱ የሚቀበላቸው አለ። ቃሊቲም ያለ ቀጥታ ወደ አውቶቡስ ተራ ነው የምንልከው። አውቶቡስ ተራ ጋር የሚቀበላቸው አለ። ዘነበ ወርቅ ደግሞ ቀጥታ ወደ ጦር ኃይሎች ነው፣ እዛ ጋር የሚቀበላቸው አለ። አስኮ ላይም እንደዛ the same time ወደ 18 ነው፣ 18 station አለ። ከዛ እነኚህ ዘነበ ወርቅ ጦር ዘነበ ወርቅ አሜን ጦር ኃይሎች 18 አውቶቡስ ተራ ላይ የመጅሊሱ የራሱ shuttle አለው፣ ትራንስፖርት means አለው።
okay
እነኛ ሰዎች እያመጡ እዚህ መጅሊስ ግቢ ያስገቡልናል ማለት ነው።
okay። አዎ፣ እነዚህ እንግዲህ የአረህማን እንግዶች ከየአካባቢው ነው፣ ከመላው የኢትዮጵያ አካባቢ ነው የሚነሱትና እነዚህ ከመላው ኢትዮጵያ የሚነሱ
እንደ አዲስ ግባ፣ እንደ አዲስ ጥያቄው እንደ አዲስ ሁለተኛ እርግጠኛ ነህ መስራቱን?
አዎ almost እንግዲህ አሁን እነዚህ የአረህማን እንግዶች ከመላው ኢትዮጵያ ነው ወደ አዲስ አበባ የሚመጡት። ከአዲስ አበባም ደግሞ ሀጅ ስነ ስርዓት ወደሚፈጸምበት ወደ ሳውዲ አረቢያ መካ ይሄዳሉ። እንግዲህ አሁን እንደምትነግረኝ ከመላው ኢትዮጵያ የሚውጣጡ ሁጃጆች ወደዚህ የሚመጡት formal በሆነ መንገድ ነው ማለት ነው። ማለት ሁሉም አካባቢ ላይ የተለያዩ station ኦች አሉ። እነዛ station ኦች ውስጥ ሁጃጆቹ እዛ ከገቡ በኋላ በቀጥታ ወደ አዲስ አበባ ይመጣሉ። ይህ ሲሆን አሁን ደሴ ላይ አያንስም? አሁን ለምሳሌ ደሴ ማለት ወሎ ነው። ወሎ ላይ ወደ መቀሌ ድረስ ሁጃጆች ይመጣሉ። አማራ ክልልም አለ በዛ በኩልና እስኪ ይሄ ጋር ተያይዞ እንዴት ነው እያሰፋችሁት የምትሄዱት?
That's right። አሁን ሌላ ያልጠቀስኩልህ point airport አለን።
Okay
Airport ላይ አንድ station አለን።
okay
Airport ላይ አሁንም እሱን በማስፈቀድ ሂደት ላይ ነው ያለነው። Airport ላይ በ airport means የሚመጡ አሉ። ሌላ ደግሞ አቀባበል፣ ወደ አሁኑ ጥያቄ ሳልገባ አቀባበል ሲመጣም ይደረጋል። ሲመጣ mandate ኡ እኛ አለን። ሲመጡ ሁጃጅ ሀጅ አድርጎ ሲመጡ አቀባበል ይደረግላቸዋል። አሁን ላነሳው point manpower በጣም እጥረት አለብን። የሰው ኃይል እጥረት አለ። አሁንም ቢሆን ለምሳሌ በዚህ አርሲ ሁለት ነው፣ ሻሸመኔ አንዱ ነው። አንደኛው አርሲ አሰላ ነው። አሰላ ላይ ለምሳሌ manpower ካለ እኛ volunteer ሆነን መስራት እንችላለን፣ እዛ ያለውን organize አድርገን መላክ እንችላለን ካለ እኛ እንቀበላለን።
okay
ለምሳሌ አሁንም እንዳልኩ በትግራይ ክልል እዛ አካባቢ ላይ አሁን የ manpower እጥረት ነው። የኛ ከጊዜ አንጻር ጊዜው አጭር ነው፣ ግን organized የሆኑ ሰዎች ካሉ፣ እኛ እንሰራለን የሚሉ ካሉ፣ እኛ የትኛውም ቦታ ላይ organize ሆኖ መምጣት ለነሱ በጣም ጥቅም ስላለው፣ ለሁጃጁ በጣም ጥቅም ስላለው፣ ዘንድሮንም ሀጅ የተሻለ በጣም በቃ የማህበረሰብ የሆነ መጅሊስም ስለሆነ፣ ማህበረሰብ የሚፈልገውም አይነት መጅሊስ አሰራር ስለሆነ፣ ማህበረሰቡ የኔነት እንዲሰማው ምንችለውን ያህል እናደርጋለን ብለን ስላሰብን
አሁን እነዚህን በተለያየ ቦታ የተቋቋሙ department ኦችን በምን communicate ያደርጓቸዋል? አሁን ለምሳሌ ከአርሲ ከሻሸመኔ ላይ አለ ብለኸኛል።
አላ
ወዳ ከሌላ ቦታ ወይም ደግሞ ከዶዶላ የሚነሳ ሰው ለምሳሌ ሻሸመኔ ላይ መጥቶ በምን ያገኛቸዋል እነዛን ሰዎች?
እነኛ ሰዎች አሁን ለምሳሌ በእናንተ ነው እንትን የምንለው፣ ዛሬ launch ነው እያደረግን ያለ ነው።
አዎ
ዛሬ እንግዲህ እንቀበላቸዋለን እያልን ነው።
አዎ።
እነኝን ደግሞ organize አድርገን ስንጨርስ የእያንዳንዱን እስከነ ፎቶዋቸው እስከተለያየ ነገር ለእናንተ አቅርበን የእያንዳንዱን address እዛ ጋር አስቀምጠን ለእናንተ እንገልጻለን። ከዛ እናንተ በሚዲያ ስታስተላልፉ እነኛው በግልጽ በልበ ሙሉነት ከዛም በኋላ ታዋቂ ሰዎችን ነው የምናደርገው። እነኛ ሰዎች የሚያውቋቸው ነው። አካባቢ ለምሳሌ ሮቤ ብንል ሮቤ ላይ የሚታወቅ ሰው ነው፣ እምነት የሚጥሉበት ሰው ነው የምናደርገው። ስለዚህ ያ ሰው ካለ አለ ብለው ጉዟቸውን ይጀምራል። በዛ መልኩ እናደርጋለን ብለን እናስባለን።
እሺ እንግዲህ እነዚህ የአረህማን ባሪያዎች በ cash ሳንቲም ይዘው መንቀሳቀስ የለባቸውም የሚል መልእክት አለ እና እሱ እንዴት ታየዋለህ?
That's እንዴ
በ cash ይዘው መምጣት አለባቸው ሳንቲም?
ያው አሁን ጊዜው ፈቅዶለታል። At any time የትኛውን ቦታ ላይ ያስገባ ብር የትኛውን ቦታ access ማድረግ ይችላል።
አዎ በባንክ።
ስለዚህ እንግዶችም ጥንቃቄ ማድረግ ያለባቸው ብር እጅ ኪሳቸው ላይ ለመጠቃቀሚያ ብቻ እንዲያደርጉ፣ ከዛ ውጭ ያለውን ነገር በባንክ ማንቀሳቀስ ነው። ስለዚህ account ኡን በማስታወቂያ፣ በቴሌቪዥን፣ በተለያየ የተነገረ ስለሆነ ያን account እዛው ባሉበት ማስገብቶ መምጣት እኮ ይችላሉ። Doesn't mean account ኡን ካወቁት ያንን ነገር slip ኡን ይዞ መምጣት ይችላሉ። ብር ከብር ጋር ምንም ንክኪ ሊፈጥርላቸው አይገባም።
በጣም አመሰግናለሁ።
እሺ፣ thank you።
ክቡራትና ክቡራን ተመልካቾቻችን እንግዲህ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ ውስጥ በሚገኘው የሀጅ ጉዞ ማስተባበሪያ ጽሕፈት ቤት እንግዲህ ተገኝተን ያለውን ሂደት ምን ይመስላል፣ እንዲሁም ደግሞ በበጎ ፈቃደኝነት ይህንን ጉዞ ለማሳለጥ የተለያዩ አካላቶች የተለያዩ ወጣቶች ተደራጅተው እንግዲህ የተለያዩ ዘርፎች ላይ ተመድበው እንቅስቃሴን እያደረጉ ያሉት ይህንንም በማስመልከት ያነሳንላቸውን ጥያቄ የመለሱትን ወደ እናንተ ለማድረስ ሞክረናል። እንዲሁም ከድርጅቱ ይህንን ጉዳይ ለማስፈጸም ከተመደቡ ኃላፊዎችም ጋር የተወሰኑ እንግዲህ ማብራሪያዎችን አግኝተናል። በተከታታይ አላህ ካለ እንግዲህ ከዚህ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀጅን ጉዞን አስመልክቶ ተጓዦችንም እንዲሁም ደግሞ ጉዳዩን በማሳለጥ ላይ ከሚገኙ ወጣቶች ጋር በርካታ ቆይታዎች የምናደርግ እንደሚሆን እንዲሁም ደግሞ ሌሎች ተመሳሳይ ዝግጅቶችን ወደ እናንተ እንደምናደርስ ከወዲሁ ቃል እየገባን በዚሁ ነው የምንሰናበታችሁ። ሙባረክ አደም ከእናንተ ጋር ቆይታ አደረግኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።